ወይዘሮ ብርቄ ሽፈራውና ባለቤቷ ብርሃኑ ጋዲሳ ሁለት ልጆቻቸውን ይዘው ለመኖር አስቸጋሪ በሆነ ቤት ውስጥ ለዓመታት ኖረዋል። ወቅቱ ክረምት በመሆኑ ቤታችን ከነገ ዛሬ በላያችን ላይ ፈረሰ እያልን በስጋት ነው የምንኖረው ይላሉ።
ልጆችን ይዤ ቤቱ ያፈሳል። በላዩ ላይ ጣራው እንትን ቆርቆሮ በጣም ተበጣጠሰ ነው። ግድግዳ መጥቶ በላይ ላይ ተኝቷል እና በጣም ስጋት ነበረብኝ። ወርቆ ልጆችን አንድ ነገር ያደርጋቸዋል ብዬ በጣም እንትን ነበር።
ቤቴ ኋላ በጣም ክፍት ነበረ። በሾክ እንደነበረ ነው ያለው። በሾክ ነው ያጠርኩት። ይህ ግድግዳ ንፋስ ሲነፍስ በቃ አፈሩ ይረበረባል። ልጆች ስር ነው የምተኛው። ከእንቅልፍ ውስጥ ብንን እያልኩ ብንን እያልኩ በቃ ልጆች ላይ ወርቃል ብዬ ስጋት ነበረብኝ።
የወሊሶ ከተማ ወጣቶች በመሰባሰብ እያካሄዱት ባለው የክረምት በጎ ፍቃድ ስራ የነ ወይዘሮ ብርቄን ቤት በማፍረስ መልሶ ለመገንባት ስራ ጀምረዋል።
ዛሬ እንግዲህ እግዚአብሔር የተመሰገነ ይሁን። የወሊሶ ወጣቶች መጥቶኝ እሰራለሁ ስሰራሉን በጣም ውስጥ ደስ ብሎኛል። በቀበሌ በኩል ማለት ነው።
ጩኸቴን ሰምቶ መጥቶ እኔን እንትን በማለታቸው በጣም ደስ ብሎኛል። ያው መጨረሻም ደግሞ ጌታ ያሳምራል ብዬ ተስፋ አደርጋለሁ።
በጎ ፈቃደኛ ወጣቶቹ በዘንድሮ ክረምት በወሊሶ ከተማ የሚገኙ የስምንት አቅመ ደካማና አካል ጉዳተኛ ቤቶችን ለማደስና አፍርሶ ለመገንባት እየሰሩ ይገኛሉ።
እኛ ወጣቶች አቅም አለን፣ ፋይናንስ እንኳን ባይኖረን አቅም አለን እና በአቅማችን ብንደግፍ ብዙ ነገር እንደምንሰራ እና ከኛ አይቶ ሌሎቹም በቃ ዝም ብሎ አሉባሌ ቦታ ከምንውል እንዲህ አይነት ነገሮች ላይ ብንሳተፍ ውጤታማ እንሆናለን።
እኛ ዘንድሮ ብቻ አይደለም፣ ይህን ስራ ከመስራት ከጀመርን ቆይተናል። ለምሳሌ 2011 እንደ አገሪቷ የሚሆን እንደ ኦሮሚያ ታዋቂነት ያገኝንበት ስራ ነው። ዘንድሮ ደግሞ ወጣት ከጊዜው ጊዜው እየጨመረ እየመጣ ብዙ ነገሮችን እየሰራ ነው። ይሄን አይል አይባልም፣ ከእግዚአብሔርም ከሰውም የሚገኝ ጉዳይ ነው።
በወሊሶ ከተማ ከ300 በላይ ወጣቶች የበጎ ፍቃድ አገልግሎት እየሰጡ ይገኛሉ። የአቅመ ደካማ ቤቶችን ከማደስ በተጨማሪም ሌሎች የበጎ ፍቃድ አገልግሎቶችንም ይሰራሉ።
አንዱ ይሄ group ይሄን ቤት ሲሰራ ሌላው ጽዳት ላይ ይሳተፋል ማለት ነው። ሌላው ደም በመለገስ ላይ ይሳተፋል ማለት ነው። ሌላው ይሄ እህል ማሰባሰብ፣ አቅመ ደካሞችን ለመርዳት በተለያዩ ዘርፈ ብዙ ስራ ነው እንቅስቃሴ የተደረገ ያለው ወጣቶቻችን እንደ ከተማችን። ገና ከዚህ ጀምረን ደግሞ እስከ መስከረም ግማሽ ድረስ ይሄ በጎ አድራጎት ስራችንን የምንቀጥልበት ይሆናል ማለት ነው።
ወጣቶቹ እኛ በጉልበታችን ስናግዝ ገንዘብ ያለው በገንዘቡ ቢያግዝ በርካታ አቅመ ደካሞችን መድረስ ይቻላል የሚል መልእክት አላቸው።
Yaa ilmaan koo, yaa ilmaan koo, naa jiraadha. Yaa ilmaan koo, galgalli keessan hin badin.